ደረሰ ደም እባላለሁ። የአንበላ ወረዳ ምክትል አስተዳዳሪና ቴክኒክና ሙያ ኃላፊ ነኝ። ከስራ ዕድል ጋር ተያይዞ መጀመሪያ በአጠቃላይ ተቋም ውስጥ የልማት ሰራዊት አደረጃጀት መፈጠር አለበት። መጀመሪያው ሲጀምር ይህ ማለት የተቋሙ ልማት ቡድን መጀመሪያ ባለቤት መሆን አለበት። እቅዱን ከባለሙያ ጋር አድርገናል። ይህንን ይዘን ወደ እንሄድ ነው ልማት ቡድኑን እየገመገመ የሚሄደው በሚል በእያንዳንዱ ልማት ቡድን በእኛ ተቋም ውስጥ ያሉት ሁሉም የስራ ሂደቶች በልማት ቡድን ተደራጅተዋል። እነሱ ሰኞ ሰኞ ከ2 ሰዓት ተኩል እስከ 4 ሰዓት ተኩል ይገመገማል። እየተተቸ መሄድ እንዳለበት፣ የሀብት ልየታ መለየት እንዳለበት እሱን እነሱ ይለያሉ። ይህን ያስተባብራሉ። ቀበሌ ላይ ወርደው ይህን ካደረግን በኋላ ማናጅመንቱ በየ15 ቀኑ ይገመግማል። በየ15 ቀኑ ምን ተሰራ፣ ምን ጎደለ፣ ምንድነው ላይ ወደኋላ የቀረ ነው የሚለውን ነገር በየ15 ቀኑ እየገመገመ እየደገፈ ይሄዳል። ከዛ በኋላ ምን ያደረግነው እኛ የወረዳ የስራ ዕድል ግብረ ኃይል አለ፣ በዋና አስተዳዳሪ የሚመራ፣ እሱ በመደበኛነት በቋሚነት በየወሩ እየገመገመ ይሄዳል። እሱ የሚገመግመው ምንድነው? ቴክኒክ ኮሚቴ የምትባላለች ከሱ ስር ያለች። ያቺ ቴክኒክ ኮሚቴዋ በእኔ ነኝ የምሰበስባት። እሷ በየሳምንቱ ሐሙስ ሐሙስ ትገመግማለች። ሐሙስ ከ2:30 ጀምሮ ትገመግማለች። እሷ የገመገመችውና የለየችውን ችግር ለወረዳው ግብረ ኃይል ይቀርባል። የወረዳ ግብረ ኃይል ደግሞ እየገመገመ አቅጣጫ ያስቀምጥበታል። በዛ መሰረት አንድ እሱን እየሰራን ነው። ፋብሪካዎች፣ በርከት ያሉ ፋብሪካዎች የእኛ ልጆች ወስደዋል። በእርግጥ ዞኑን ማስጎብኝተናል እየሰሩ ያሉትን ስራ። እነሱ አሁን እየሰሩ ናቸው ያሉት። ለእኛ ይጠይቁናል። አጥር የሚሰራ ስራ ይጠይቁናል። ግንባታ ትናንሽ ወርክሾፖችን የሚሰሩ እነሱ ይጠይቁናል። በዋና ኮንትራክተር አለ፣ ከእሱ ላይ sub contract ይዘው የእኛ ልጆች እየሰሩ ናቸው። ከዛ ውጪ የ select material አሁን ብነግራችሁ እዚህ ጋር በእኛ ጋር ትስስር የፈጠርናቸው በ select ያደራጀናቸው ልጆች አሉ። በነጭ ድንጋይ ያደራጀናቸው ልጆች አሉ። በአጠና ያደራጀናቸው ልጆች አሉ። ከነሱ ይወስዳሉ። አሁን ኮማሪ የሚባለው ለሶስት ኢንተርፕራይዝ ከ1.5 ሚሊዮን ብር በላይ ግንባታ ሰጥቷል። ሰሌክት ወደ 224 ሺህ ብር ወስዷል። ድንጋይ 440 ሺህ ብር አካባቢ ወስዷል። ጄሊ Wire and Cable Manufacturing የሚባለው ድንጋይ 32 ሺህ ብር ወስዷል። ሰሌክት 85 ሺህ ብር ወስዷል። የፕላስቲክ ፋብሪካ አለ። መሰረት ከምትባለው እኛ ተዘዋዋሪ ብድር ከሰጠናት ልጅ ላይ ብሎኬት ወስዷል። ሮራን ካርቄ ፋብሪካ ለስራ አጦች ሊያቢያጆ 600 ሺህ ብር አወጥቶ ሊያቢያጆ almost አሁን ወደ 90% አካባቢ ደርሷል። እሱን ገንብቶልናል። ጨርቃ ጨርቅ ፋብሪካ አለን። 300 ቢያጆ ሰሌክት ወስዷል። ይሄን ወደ ብር ሲቀይሩት ወደ 180 ሺህ ብር አካባቢ ነው የሚሆነው። ይሳል አግሮ ኢንዱስትሪ ሰሌክት ከአሁን በፊት 248 ሺህ ብር ወስዶ ነበር። አሁን ደግሞ በ2000 ቢያጆ ነው፣ በ phase በ phase ነው። አሁን 300 ቢያጆ ወስዶልናል። አዲስ አበባ ምስማርና ቆርቆሮ ፋብሪካ ብሎኬት መሰረት ከምትባለው ልጅ 12,000 ብሎኬት ወስዷል። እና በዚህ መልኩ እያስተሳሰርን ነው። ከዛ ውጭ ያለውን ደግሞ በቀበሌ ላይ እና በተዘዋዋሪ ፈንድ ላይ እየሰራን ያለ ነው። ከ5 ወሩ 106.5% ላይ ነው ያለው። ከ5 ወሩ ከሚጠበቅብን አሁን ከ6 ወር ስትወስዱት ወደ 107% አካባቢ ገምገመን የመጣ ነው እና ይህን ያህል achieve አድርገናል። አሁን እኛ የሚጠበቅብን 1777 ነው በ6 ወሩ መስራት የሚጠበቅብን በፌዴራል ስታንዳርድ 15 35 35 15% በሚለው መሰረት፣ በፌዴራል ስታንዳርድ መሰረት እኛ አሁን 1777 በ6 ወር ይጠበቅብናል። እኛ የሰራነው 1891 አከናውነናል። አሁን እስከመጣንበት እስከ ሐሙስ ዕለት ድረስ ማለት ነው። ይህን ገምግመን ነው የመጣ ነው እና ጥብቅ ብለን እየሰራ ነው። የወረዳ አመራሩ ከስራዎች ሁሉ የመጀመሪያው ስራ የሚሆነው የስራ እድል ነው፣ ስራ አጥ ቅነሳ ነው። ለምን ይሄን ሀገር እያመሰ ያለው ስራ አጡ ነው። ስለዚህ መንግስት በሰላም ተረጋግቶ ልማት የሚያለማው ስራ አጥ ቅነሳ ላይ ከሰራ ነው በሚል ሁሉም አመራር ተግባብቶ በተሻለ ሁኔታ በተሻለ ወኔ አጫጭር መድረኮች እየተዘጋጁ እየተገመገመ ነው። የቀበሌ ግብረ ኃይል ወደ ወረዳ ሳብ እያደረግን ሁለት ጊዜ ሸልመናል። አንድ ጊዜ የእንስሳት እሱ ላይ በስፋት ሙሉ ሀብታችንን የምናፈስ ተዘዋዋሪ ብድርን ለእሱ ነው የምንሰጠውና ከዛ ውጭ ያለውን በብረታ ብረት እና እንጨት ዘርፍ ነው የምንሰጠው። በእነዚህ በሁለቱ ላይ aggressively እየሰራን ነው ያለ ነው። ከተለቀቀልን ገንዘብ ውስጥ almost አሁን የተረፈችን 22 ሺህ ብር ነች የተረፈችን። ወደ 13.5 ሚሊዮን ብር አካባቢ ነው ክልሉ የለቀቀልን። እሷን ሙሉ አጠናቀን አሁን የቀረችን 22 ሺህ ብር አካባቢ ነው ያለችው። እሷም ተጨማሪ ደግሞ ተዘዋዋሪ ብድር አሁን ይለቃል ብለን እንጠብቃለን። እሱን effectively እየተጠቀምን ነው ያለ ነው እና በዛ መልኩ በጥሩ ሁኔታ እየሰራን ያለ ነው። ይሄ መድረክ ለእኛ በደንብ ያስተማረን አንደኛ ምን ላይ ነው የወደቅነው የሚለውን ነገር አስተምሮናል። ከሱ በፊት ግን በጣም ትልቅ እኛ ትምህርት የወሰንበት የሸዋሮቢትን በተለይም ኢንተርፕራይዞች ያሉበት በክላስተር ተመጋጋቢ እንጨት ቤት እና ብረት ቤት ለብቻው እነሱ በጣም ውጤታማ ናቸው። አዳዲስ ዲዛይኖችን ከኢንተርኔት ነው የሚያወጡት እነሱ። ለዚህ ደግሞ ትልቁ አስተዋጽኦ ያደረገው አክሊል የሚባለው የቴክኒክና ሙያ ኮሌጁ መምህር፣ እሱን እንደ ትልቅ ግብዓት እነሱ ያነሳሉ። ለእነሱ ትልቅ አስተዋጽኦ ድረስ አዳዲስ ዲዛይኖችን እነሱን በማማከር በመደገፍ እሱ ውጤታማ ነውና እኛም አዲስ ኮሌጅ አሁን ከፍተናል። በቅርብ ጊዜ አንድ ወር አካባቢ አሁን ማስተማር የጀመረው ሰኞ ዕለት ነው ማስተማር የጀመረው። እኛም እሱ እንድንጠቀም በደንብ ትምህርት ወስደናል እና በተለይ በክላስተር በሼድ በክላስተር ኢንተርፕራይዞችን ማደራጀት ትልቅ ግብዓት ከሱ ወስደናል። ቴክኒክና ሙያ ኮሌጁ የእኛም አዲስ እንደመሆኑ መጠን በደንብ ተምረናል። ከዚህ በተለይም አንድን ግቢ ሳቢና ማራኪ ስታደርገው ሰው motivate ሆኖ ይማራል፣ ይናፍቃል ትምህርት ቤቱ። ሁለተኛ በተለይም ካይዘን ላይ በደንብ ነው እነሱ የሰሩት። በደንብ እያንዳንዷን ነገር ከሰሩ በኋላ፣ ከትምህርት በኋላ ሁሉንም በፈርጅ በፈርጁ አድርገው ነው የሚሄዱት እና ይህንን ከነሱ እጅግ በጣም ጥሩ ትምህርት ተምረናል። አረንጓዴ ማድረግ እንዳለብን አካባቢያችንን፣ ኮሌጁን መደገፍ እንዳለብን፣ መሰረተ ልማት ማሟላት እንዳለብን እሱም በደንብ አስተምሮናል። ከዛ ውጪ የጋርመንት ላይ የተደራጁ ልጆች አሁን እኛ የምናደርገው ምንድነው? ለአንድ ለሁለት ኢንተርፕራይዝ 200,000 300,000 እየሰጠን ነው እኛ የምንሰጠው። እነሱ ግን ሰብሰብ አድርገው 720,000 ብር ነው የሰጧቸው። አራት ናቸው ኢንተርፕራይዞቹ፣ የኢንተርፕራይዙ አባላት በአንቀሳቃሽ ሲወሰዱ እነሱ አሁን ትልቅ ስራ ነው እየሰሩ ያሉት። የእውነት አታምንም። አሁን እነሱ እያተሙ የሚሸጡት ቲሸርት፣ እነሱ እየሰሩ የሚሸጡት ቲሸርት እውነት በእነሱ ደረጃ የተሰራ ነው ወይ ብለህ አታምንም። እና እንደዚህም ሰብሰብ አድርገህ ተስፋ ያለው ኢንተርፕራይዝ ነገ ፋብሪካ ሊተካ የሚችል፣ ከሌላ ቦታ የሚመጣን ፋብሪካ የሚተከልን ከዚሁ ከትንሹ አሳድጋቸው እነሱ ሊተካ የሚችል ነገር አይተናል እና እኛም ቀጣይ ይህንን ወስደን ብሩን ከምንበታተነው ሰብሰብ አድርገን ሰፋ ያለ ስራ ያላቸውን ራዕይ ያላቸውን ልጆች መልምለን በሱ ዘርፍ አደራጅተን የተሻለ ተስፋ ያለው ፋብሪካውን የሚተካ ባለሀብቶች።
እናመሰግናለን።
እሺ።
እሺ።
Ci.